ለንደን በአውሮፓ እግር ኳስ ውስጥ የደስታ፣ የፌሽታ፣ የሐዘን፣ የትርምስ፣ የምስቅልቅል መንደር ሆናለች። አርሴናሎች ተጫዋች ያስፈርማሉ፣ ተጫዋች ይሸኛሉ። ቶትናሞች ዝምታ መርጠዋል። የአምናው ፖስቴኮግሉ ቡድን በጉዳት ሲተራመስ ከርሞ ዘንድሮ ያሉትን ጠግኖ ከህመም አገግሞ የመጡ ተጫዋቾችን ይዘው አዲሱን ዓመት ህመምተኞቹን እንደ አዲስ ፈራሚ ቆጥሮ ለውድድር ራሱን አዘጋጅቷል። ቼልሲ የሚያመጣቸውን ተጫዋቾች አምጥቶ የሚሸኛቸውን በሽያጭ፣ በእድሜ መግፋት፣ ከህመም ጋር ያሉትን እንዲሁ ቡድኑን በማጥራት፣ አዲስ አሰልጣኝ በማምጣት፣ የቀድሞውን አሰልጣኝ በማሰናበት፣ እንዲሁም ውል ቆይታቸው አንድ ዓመት የቀረን ተጫዋች የአውሮፓ የገንዘብ ቁጥጥርን ለማምለጥ ለአስቶን ቪላ ለቶትናም አልሸጥም ብሎ አንዱን ተጫዋች ወደ አትሌቲኮ ማድሪድ አፈናጥሮ ሸኝቶ የገንዘብ አቅሙን ለማመጣጠን እዚህ እየወጠነ ነው። ክሪስታል ፓላስ በጥሩ ዋጋ ተጫዋቾቹን እየሸኘ የአምና ጥገና፣ የአምና በፕሪሚየር ሊጉ ተጽዕኖ የሚፈጥረውን ቡድን ነካክተው ችግር ውስጥ አስገብተውታል። ዌስትሃም አሰልጣኙን አባሮ ተጫዋቾችን ሸኝቶ ሌላ አሰልጣኝ የስፔን ብሔራዊ ቡድን፣ የቤቲስ፣ የሲቪያ፣ የሪያል ማድሪድ፣ የወልቭስ፣ የቫሌንሺያውን አሰልጣኝ አምጥቶ አስገራሚ ተጫዋቾችን እያመጣ ሌሎችን እየሸኘ ለንደን በዝውውር ደምቃለች። ፉልሃም፣ የለንደኑ ሌላው ክለብ ፉልሃም ስሚዝሮን በከፍተኛ ዋጋ አምጥቶ ፖሊኖን ወደ ባየር ሙኒክ ሸኝቶ የማንቸስተር ዩናይትዱን ማክቶሚኔ ለማምጣት ዝግጅት እያደረገ ነው። ለንደን በዝውውር ውጣ ውረድ የሞቀች የደመቀች አስገራሚ ከተማ ሆናለች። ዛሬ ይዘንላችሁ የመጣነው ከለንደን በርካታ ዜናዎች መሃል ሁለቱን ነው የምናወራው። የእንግሊዝ ብሔራዊ ቡድን ተመራጭና የቼልሲ አምበልም መሆን የቻለው ጋላገር የተራ የመደዴ ወይም ደግሞ የክለቡ ተራ አባል እንዲሆን ካልሆነ እንዲሰናበት ቅድመ ሁኔታ ተቀምጦ ወዳልፈለገው ክለብ እንዲዘዋወር ጫና እየተደረገበት ነው። ስለሱ የምንላችሁ ነገር አለ። ኢትዮጵያውያን የእግር ኳስ አፍቃሪያን፣ እግር ኳስ የሐሳባዊው ጠቢብ የካሳዬ አራጌ አድናቂዎች፣ በተለይ ደግሞ በውልደት ዘመናችሁ ካሳዬ ኳስ ካቆመ በኋላ እግር ኳስን የወደዳችሁ፣ እግር ኳስን ያፈቀራችሁ ኢትዮጵያውያን በሙሉ እነሆ ካሳዬ አራጌ ሲጫወት የነበረውን አጨዋወት በ copy፣ carbon copy ሳይሆን high copy ነው የሚባለው። በ high copy አርጀንቲናዊ ካሳዬ አራጌ ለንደን ደርሷል። ስለዚህ ቅዳሜና እሁድ በሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታ የኢትዮጵያ ቡና እንዲሁም ደግሞ በኳስ ቁጥጥርና አስቦ በመጫወት ካሳዬ አራጌን በዝና የምታውቁ፣ ከዚህ በኋላ ኢትዮጵያ ውስጥ ብዙ ጊዜ ፊልምም ስለሌለ የተከማቸ document ም ስለሌለ የነ ካሳዬ አራጌንና አጠገቡ ሲጫወት የነበረው 8 ቁጥሩ ናይጄሪያን አጨዋወት ዳግመኛ በፊልም ማየት አይቻል ይሆናል። ነገር ግን ሮድሪጎ አርጀንቲናዊው በዓለም ዋንጫ ከሜክሲኮ ጋር ውስን ጨዋታ የተጫወተ፣ እነ ፍጹም ትራኩስታና ኤልመዲን መሐመድ በደንብ የምታስታውሱት ነው። በዓለም ዋንጫ ጊዜ ይህንን ዜና ሰርተናል። አርጀንቲናዊው ካሳዬ አራጌ ብለን ይህ ተጫዋች ወደ ለንደን መጥቶ የዌስትሃምን መለያ ለብሷል። ስለዚህ አስታውሰን እንግዲህ ምልክት ሰተን ማሳሰቢያ ሰተን ነው ለማለፍ ይህን ፕሮግራም መቅረጽ የፈለግነው። አስገራሚ ዝውውሮች አሉ። በቼልሲ በኩል ውስብስብና ምስቅልቅል ዝውውሮች አሉ። ፓቻ እሱን በአግባቡ ለእናንተ በአጭር ደቂቃ ውስጥ ያቀርብላችኋል። እኔ ትልቁ ዜናና ለእግር ኳስ እንደ ፈውስና ደስታ የሚፈጥር ዜና ስላገኘው ነው በአጭሩ መግባት የፈለግኩት በዚህ ሌሊትና በዚህ ምሽት። ስለዚህ አርጀንቲናዊው የሪያል ቤቲስ ተጫዋች የኳስ እውቀቱ በየትኛውም ደረጃ ከነ ቡስኬት ባልተናነሰ ሁኔታ በአጭር ቦታ ውስጥ ተቀብሎና አቀብሎ እግር ኳስን በነፃነት የመጫወትን መንፈስ የሚያሳየን ኢትዮጵያዊ ካሳዬ አራጌ፣ የመለያ ቁጥራቸውም ይመሳሰላል። 15 ቁጥር ነው የሚለብሱት። ስለዚህ የእንግሊዝ ፕሪሚየር ሊግን የምትወዱ አዲስ ግብዣ ተሰጥቷችኋልና አርሴናል፣ ማንቸስተር ሲቲ፣ ሊቨርፑል፣ ማንቸስተር ዩናይትድ፣ ቼልሲ፣ ቶትናም ወይ አስቶን ቪላ ብቻ ሳይሆን ዘንድሮ ዌስትሃምም በኢትዮጵያውያን ግብዣ ካሳዬ አራጌን በማየት እንድትረኩ ስለ ዌስትሃም የምናወራው ነገር አለ። ዌስትሃም የሌቨርኩዘን የዶርትሙንዱን አጥቂም አምጥቷል። እንግዲህ ሌሎችንም ቢሳካን ከማንቸስተር ዩናይትድ ጠልፏል። አሁን ደግሞ አሰልጣኙ በእጅጉ እናደንቃለን። የ30 ዓመቱን የአርጀንቲናዊ ካሳዬ አራጌን አስፈርመዋል። በሚቀጥለው ዓመት በልበ ሙሉነት ዌስትሃምን እያየን የምንዝናናበት team ሊገነባ የሚችለው ቢያንስ ቢያንስ አንድ ተጫዋች እግር ኳስ አስተሳሰብን ጥማችንን ሊያረካ ለንደን መጥቷል። ከሞቃታማዋ የቤቲስ ከተማ በቅዝቃዜና ዓመቱን ሙሉ በበረዶ በታጀበችው ለንደን ኦሎምፒክ ስቴዲዮም፣ ለንደን ስቴዲዮም፣
ለንደን ኦሎምፒክ
ስቴዲዮም ዌስትሃም ሜዳ መጥቷል። እንግዲህ እሱን እንድትጋበዙ ነው። ፓቻ የጋራገርን ግፊ፣ የጋራገርን ተጽዕኖ ውስጥ መግባት፣ የቻላባን አለመፈለግ፣ አሳዛኝ መጨረሻ ያጋጠማቸውን ሁለቱ ተጫዋቾችና በኳስ ዘመኑ ወደ ጥሩ እልህና ፍላጎት እንዲገባ የሚያስገድድ የዝውውር ጫና ውስጥ ገብቷል ጋራገር። ስለሱ ባጭሩ ይነግራችኋል። ከዚህ ፕሮግራም እንግዲህ በኋላ የማንቸስተር ዩናይትዶች በኒዘርላንድ ሊግ ውስጥ በተጫወቱ፣ በተለይ አያክስ ውስጥ ታጭተውና ተሟሽተው የወጡ ተጫዋቾችን ዛሬም አሰሳ አድርጎ ማዝራዊና ዲላይትን የ5 ዓመት ሙሉ ሙሉ የ5 ዓመት ኮንትራት ሰጥቶ ተከላካዩን በተለይ አምስቱን ከኋላ ያሉትን የኒዘርላንድን ሊግ በቀመሱ ተጫዋቾች ለመገንባት ዝግጅቱን አጠናቆ የሁለቱን ተጫዋቾች ፊርማ ከባየር ሙኒክ ጋር የገንዘብ ውልና የክፍያውን እርከን በ step step የሚከፈለውን ጉዳይ እየተነጋገሩ ነው ያሉት። ስለዚህ ዲላይትና ማዝራዊ ሞሮኳዊውና ኒዘርላንዳዊው ወደ ማንቸስተር ዩናይትድ እየመጡ ነው። ማንቸስተር ዩናይትድ ደጋፊዎች welcome ብላችሁ ሁለቱን ተጫዋቾች እንድትቀበሉ ግብዣችን ነው። ሌሎች ሌሎች ዜናዎችም ካሉ በየመሃሉ እየመጣን እኔና ፓቻ እንግዲህ ከእናንተ ጋር እንቆያለን። በ10,000 ሜትር የፓሪስ ኦሎምፒክ ኢትዮጵያዊ በሪሁ አረጋዊ ሁለተኛ በመሆን የብር ሜዳሊያ አግኝቷል። በኢትዮጵያ ታሪክ ከቀነኒሳ ዘመን ቀጥሎ ኢትዮጵያውያን እጅግ በጣም ፈጣን ሰዓት እና ያስመዘገቡበት እጅግ በጣም የከረረና ጥብቅ ውድድር አሳይተው በቦታ አያያዝና በአጨራረስ ስህተት ዮሚፍ ቀጀልቻና ሰለሞን ባረጋ ተበልጠዋል። በሪሁ የብር ሜዳሊያ አግኝቷል። ዩጋንዳዊው የኦሎምፒክ ሪከርድን በመስበር አንደኛ ሆኗል። በተለይ በተለይ ዮሚፍ ቀጀልቻና ሰለሞን ባረጋ ያሳዩት የህብረት ስራ፣ የቡድን ስራ ጥሩ ነበር። ያው ትንሽ ብልጠት፣ የቦታ አያያዝ ችግር አጋጥሟቸው ስድስተኛና ሰባተኛ ሆነዋል። እንግዲህ የጠበቅነው የመጀመሪያው የወርቅ ሜዳሊያ አገራችን ሊገባ አልቻለም። እንግዲህ አትሌቲክስ ተጀምሯል። እየተከታተልን እንግዲህ በ5000 የሴቶች ማጣሪያ ልጆቻችን አልፈዋል። በ800ም የእኛ ልጆች ወደ ቀጣዩ ማጣሪያ አልፈዋል። እንግዲህ ከዚህ በኋላ ያለውን ፓቻ ከእናንተ ጋር ይቆያል። እንደ ሰሞኑን ፕሮግራማችንን like፣ በ comment ኣችሁ ያበረታታችሁን፣ የተቻችሁን፣ የነቀፋችሁን፣ መልካም መልካም አስተያየት የሰጣችሁን ሁላችሁንም በቻናላችን በፕሮግራማችን ስም ከልብ ከልብ እናመሰግናለን። አስተያየታችሁ ይቀጥል። አዲስ የገባችሁና ከኛ ጋር ቤተኛ መሆን የምትፈልጉ ደግሞ subscribe አድርጉ። ሚዲያ ግሩፕ አብዲራዋ የሚል የኔና የፓቻ የቴሌግራም ቻናል አለ። እሱን join በማድረግ አባል ሆናችሁ ሁሌ የምንለቀው ፕሮግራም በየትኛውም ሰዓት ሲለቀቅ በ notification አማካይነት እናንተ ጋር መግባቱን እየገለጸ በቀጥታ ፕሮግራማችን መከታተል ትችላላችሁ። አብዲና ፓቻ ነን በአብዲራዋ ቲዩብ። ከፓቻ ጋር ቆይታችሁ መልካም እንዲሆን እየተመኘው እኔ ከወዲሁ ተሰናበትኩኝ። መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። በዚህ ፕሮግራም በብዛት የምናነሳው የዌስትሃምን የዝውውር ሁኔታና የጁኒየር ሎፕቴጌ አዲሱን ኢትዮጵያዊውን ካሳይን ያስፈረመውን የጁኒየር ሎፕቴጌ እና የቲሞ ስተንዲተን ዌስትሃምን ነው በጥልቀት የምንመለከተው። አንዳንድ ለሀገራችን እግር ኳስ ተመልካቾች የተወሰኑ ሀሳቦችን ለመጫር፣ የተወሰኑ ሀሳቦችን ለማንሳት ከሀገራችን እግር ኳስ ጋር የሚገናኝ አንዳንድ ሁኔታዎች ስላሉት እሱም በተወሰነ መልኩ ሀሳቦችን አንስተን ለማለፍ ነው። የዌስትሃም የዝውውር ሁኔታ እንግዲህ ከትላልቅ top six ክለቦች ባልተናነሰ መልኩ በተሻለ ሁኔታ ዝውውሮችን እያጠናቀቀ እያከናወነ ጠንካራ ስብስብ በጁኒዮር ሎፕቴጌ አማካኝነት እየተገነባ ነው የሚገኘው። የቲሙ የበላይ አስተዳዳሪ እንግዲህ ዋናው የበላይ ኃላፊ ቲሞ ስተንዲተን ዴቪድ ሞይስ አእምሯችን ውስጥ እኛ ውስጥ ስለው የሄዱትን ዌስትሃምን የመቀየር አቅምን ለመገንባት እንግዲህ የመጀመሪያ ለውጣቸው የሆነው አሰልጣኝን መቀየር ነው። አሰልጣኝ መቀየሩ ብቻ ሳይሆን አሰልጣኙን ተከትሎ የሚመጣ አስተሳሰብንም ጭምር ለመቀየር የታቀደ ለውጥ ነው እና ዴቪድ ሞይስ ዌስትሃምን በመልሶ ማጥቃት፣ በረጃጅም ኳሶች፣ aggressive football ን፣ በሁለት ነጣቂ አማካዮችን፣ ግጭት የበዛበትን እንዲህ አይነት አጨዋወትን የመምረጣቸው ጉዳይ ዌስትሃም ወትሮም ከነሳሚ አላርዳይስ እየተገላበጠ መጥቶ በተወሰነ ጊዜ በማኑኤል ፔሌግሪኒ ውስጥ ለውጥ እያሳየ ቢመጣም ነገር ግን ከውጤት ማጣት ጋር በተያያዘ አሰልጣኙ ተሰናበቱ። ዴቪድ ሞይስ መጡ። ወደ ቀድሞ የዌስትሃም ባህል መለሷቸውና አሁን ደግሞ የበላይ sporting director የክለቡ ኃላፊ ቲሞ ስተንዲተን በሌሎች ክለቦች የሰራውን ታሪክ በዌስትሃም ቤት ለመስራት ጁኒየር ሎፕቴጌን አምጥቷል። ጁኒየር ሎፕቴጌ ደግሞ የዝውውር እቅዳቸው ከዚህ በፊት ከወልቭስ ጋር ሳይጣጣም ሲቀር በጭቅጭቅ፣ ባለመስማማት፣ በዝውውር በጀት መልቀቃቸው ይታወሳል። ዌስትሃም ደግሞ የዝውውር ችግር ያለበት ቡድን አይደለም። በተጠናቀቀው የውድድር ዓመት ደክላን ራይስን በ100 ሚሊዮን ፓውንድ ከሸጡ በኋላ ጥሩ የሂሳብ ማስተካከያ ስላደረጉ የተለያዩ ተጫዋቾችን ማዘዋወርን አሁንም ተያይዘውታልና አሮን ቢሳካ በቀጣይ ሳምንት የዌስትሃም ንብረት ይሆናል ተብሎ ይጠበቃል። እንዲሁም ከፊት ለፊት በኩል የቦሩሲያ ዶርትመንዱን ጀርመናዊውን አጥቂ በፓሪስ ሴን ጀርሜን የደርሶ መልስ ጨዋታ የማንረሳው የሻምፒየንስ ሊግ ምሽት ውስጥ የሲግናል ኢዱና ፓርክ ላይ አስደናቂዋን ግብ ያስቆጠረው ኒኮላስ ፈልከርግ እንግዲህ የዌስትሃም ተጫዋች መሆኑ ተረጋግጧል። እንዲሁም ሳማቪል በሊቨርፑል፣ በአርሴናል፣ በሌሎች ክለቦች የሚፈለገውን ይህ የክንፍ የሊድስ ተጫዋችን በተለይ ቼልሲ በጥልቀት ተጫዋቹን በትኩረት ይከታተለው ነበር። አሁን እሱም ወደ ዌስትሃም የተቀላቀለ ተጫዋች ሆኗል። ብዙ ተጫዋቾቹ ዌስትሃም ለማዘዋወር ከወዲሁ አቅዷል። ሌሎች ተጫዋቾች ላይም እየተደራደረ ነው የሚገኘው። ነገር ግን አማካዩ ስፍራ ላይ በነፃ የዝውውር ያስፈረመው ጉዶ ሮድሪጌዝ፣ ይህ አርጀንቲናዊ የቀድሞ የሪያል ቤቲስ አማካይ እንግዲህ free agent ላይ ያለ ነው። ይህን ተጫዋች ብቃቱን ተንተርሶ ነው ጁኒየር ሎፕቴጌ በነፃ የዝውውር ሂሳብ ማስፈረም የቻሉት። ምንም ዋጋ ሳያወጡ ተጫዋቹን ወደ ዌስትሃም የቀላቀሉትና ጉዶ ሮድሪጌዝን እኔ በተለያዩ አጋጣሚዎች ሮድሪጌዝን የማስታውስበት የተለያዩ አጋጣሚዎች አሉ። አንዱና ትልቁ የዚህ ፕሮግራም ዋና አዘጋጅ ከአባ ጋር በተደጋጋሚ በጉዶ ሮድሪጌዝ ውስጥ አባ የሚነግረኝ ደግሞ የቀድሞ የኢትዮጵያ ቡና አሰልጣኝም ተጫዋችም የነበረውን ካሳዬን በቀጥታ ጉዶ ሮድሪጌዝን ካሳዬን ማወቅ ከፈለግ ሲጫወት ቪዲዮዎችን ላትመለከት ትችላለህ። በወቅቱ ስላልተወለድክ እሱን የማየት እድሉ ላይገጥም ይችላል እና ከዚህ ጋር በተያያዘ እሱን ማየት ከፈለግ የአሁኑ ጉዶ ሮድሪጌዝ ማለት ልክ የቀድሞ ካሳዬ አራጌ ነው እና እኔ በዊንጌት ትምህርት ቤት እያለው ነው ካሳዬ አራጌን መመልከት የቻልኩት ብሎ በተደጋጋሚ ነግረኝ ነበር። እንደ አንዳንድ አጋጣሚዎች ይህን ተጫዋች በጥልቀት እንድመለከት ያደረገኝ ተደጋጋሚ የላሊጋ ጨዋታ አለ። እኔ በግሌ የኢስኮ አድናቂ ስለሆንኩ በተለይ ደግሞ ማኑኤል ፔሌግሪኒ እግር ኳስ ውስጥ ያበረከቱት አስተዋጽኦ ስለሚመቸኝ በብዛት የሪያል ቤቲስን ጨዋታ ለማየት የላሊጋውን ጨዋታ ለመከታተል ሞክራለሁ እና አልፎ አልፎ ቢሆንም ቤቲስን እንደ አንድ እንደ ድጋፍ በኢስኮና በማኑኤል ፔሌግሪኒ ምክንያት እከታተላለሁ እና ያን ጨዋታ በተከፈትኩ ቁጥር ሁሌ ጉዶ ሮድሪጌዝን ያው የመመልከት እድሉ ይኖረኛል እና ያን ጨዋታ በከፈትኩ ቁጥር አባ በተደጋጋሚ ይሄ ማለት ካሳዬ አራጌ ነው፣ ከማሊያ ቁጥራቸው ጀምሮ በይበልጥ ደግሞ ከሜክሲኮ ጋር በዓለም ዋንጫ 2022 ኳታር ሜክሲኮና አርጀንቲና ባደረጉት ኤንዞና ሜሲ ባስቆጠሩ ግብ 2-0 ሜክሲኮን አርጀንቲና ስታሸንፍ የጨዋታው ላይ የነበረው ሚና በመመልከት በተክለሰውነት ልክ እንደ ጉዶ ሮድሪጌዝ ሜዳ ላይ ባለው እንቅስቃሴ ፈጣን ባይሆኑ ነገር ግን በአእምሮ ፍጥነት ሜዳ ውስጥ ካሉ ተጫዋቾች የተሻሉ፣ የኳስ እውቀታቸው ከፍ ያለ፣ ሜዳ ውስጥ ትርፍ ተጫዋች ሆነው የሚጫወቱ፣ ትርፍ ተጫዋች ማለት ሜዳ ውስጥ ካሉ ተጫዋቾች ቀደም ብሎ በማሰብ ይሄ ልክ እንደነ ጆርጂኒዮ ሜዳ ውስጥ ያለው ሚና አሰልጣኙ ላይ ያለውን ጫና የሚቀንስ አይነት ተጫዋች ነው። ልክ ኳሶችን ተቀብሎ በማደራጀት pass በማድረግ የተለያየ ሚና ያለውና ጉዶ ሮድሪጌዝ ማለት ልክ የቀድሞ ካሳዬ አራጌን ነው ብሎ በተደጋጋሚ ያነሳልኝ ይነግረኝ ነበር። እና ከዚህ ጋር በተያያዘ ደግሞ የአገራችን እግር ኳስ በቴሌቪዥን ስርጭት መተላለፍ ሲጀምር የቡና አሰልጣኝ ሆኖ ደግሞ ካሳዬን እኔ ብዙ የኢትዮጵያ ፕሪሚየር ሊግ በሜዳ ውስጥ ተገኝቼ የመመልከት እድሉ አላጋጠመኝም እና በቴሌቪዥን ስርጭት በዲኤስቲቪ አማካኝነት ስመለከት ኢትዮጵያ ውስጥ ካሉ አብዛኛው ክለቦች ውስጥ ለየት ያለ የአጨዋወት መንገድ፣ ለየት ያለ አስተሳሰብ፣ እግር ኳሳዊ ፍልስፍና ያለው፣ ኳስን መስርቶና አንድ ሀሳብ ያለውን እግር ኳስ መጫወት የሚፈልግ ቡድን ገንብቶ በወጣቶች እንደ ሀገራችን እግር ኳስ aggressive ን፣ tackle ን፣ ግጭትን በማይፈቅድ መልኩ ከተክለ ሰውነታችን ጋር የሚመጣጠን እግር ኳሳዊ እርካታን የሚጨምር አይነት አጨዋወት ኢትዮጵያ ውስጥ ተጀመረ። በካሳይ አማካኝነት የኢትዮጵያ ቡና ይህን አጨዋወት በተመለከተ ደጋፊም ወደ ሜዳ መብዛት ጀመረ። እኔ ባየሁበት አብዛኛው ጨዋታ የኢትዮጵያ ቡና ደጋፊዎች ራሱ ይህም ከቡድኑ እንቅስቃሴ ጋር ይመስለኛል ደጋፊ በሜዳው ሞልቶ ወይም በዛ ብሎ ከሌሎች ጨዋታ ብቻ በጨዋታም በደጋፊም በሁሉም ጥራት አንድ የእግር ኳስ ጨዋታ ሊኖር የሚገባውን ስታንዳርዱን የጠበቀ ቅድመ ሁኔታዎችን ያሟላ ጨዋታን እንመለከት ነበር። ሜዳ ላይ ባለ እንቅስቃሴ ቡናን ታሳቢ ያደረገ የአጨዋወት መንገድ ቲሞች እንዲዘጋጁ እድሉን የፈጠረ፣ ይህን ደግሞ የሚያረጋግጥልን የአሰልጣኞች interview ከጨዋታ በኋላ ቡናዎች እንዴት እንደሚመጡ ስለምናቅ እንዴት ተደራጅተን ቡናን መከላከል መመከት እንዳለብን በመልሶ ማጥቃት ስትራቴጂ አንድ ቡድን ሀሳብ ሲኖረው ለተቃራኒ ቡድን assignment መስጠት እንደሚቻልም የዘመናዊ እግር ኳስ አንዱ አስተሳሰብን ካሳ ኢትዮጵያ ውስጥ እሱ ባመጣው ያጨዋወት መንገድ ወይም በሱ ውስጥ እኔ ያየሁት በሱ ውስጥ ነው። ከዛም በኋላም አላየውም፣ ከዛ በፊትም ስላላየው ይሆናል። ከዛም በኋላ ደግሞ በብዛት እስካሁንም ድረስ የኢትዮጵያን እግር ኳስ በቲቪ ስንመለከት ሁለት ኳስ ለመቀባበል በብዛት አብዛኛው ቡድን ይቸገራል። በካሳይ ደረጃ እንኳን ባይሆን አልፎ አልፎ የተወሰኑ እግር ኳሳዊ እንቅስቃሴዎችን በወጣት ተጫዋቾች ያደራጁ ክለቦችን እንመለከታለን። ልክ እንደነ አዳማ የተወሰኑ እንቅስቃሴዎችን እንመለከት ነበር። ከዚህ በፊት ሀዲያ ሆሳዕና ውሮ እያለ ለመጫወት የሚሞክርበት መንገድ ምናምን እናይ ነበርና የካሳዬ ወደ ሊጋችን መምጣትና የቴሌቪዥን ስርጭቱ ሰፋ ብሎ መታየቱ በሀገራችን እግር ኳስ ላይ የተወሰነ ተጽዕኖዎች ጎልቶ እየወጡ ነበር። በአካባቢያችን እንኳን በሾው ቤቶች የሚታይ ጨዋታ በርክቶ ነበር። ቡና ሲኖር በርካታ ደጋፊዎች የዚህ ቡድን እንቅስቃሴ ያምር ነበር። ይሄን በአካባቢያችን ነው፣ እኔ በሌላ ሀገር አላየውም፣ ግን አካባቢያችን ላይ እንኳን ያለው መነቃቃት ኳስ በመሬትን መልመድ ጀመረ። ከግብ ጠባቂ ወደ ግብ ጠባቂ የሚለጋን ኳስ ትተው ይሄ ኳስን ይሄ በ build up phase የተባለ ውጮች በብዛት የሚያወሩትን ኢትዮጵያ ውስጥ በቀላሉ በወጣት ተጫዋቾች መመልከት ጀመርን። ያልተጠበቁ ግቦች፣ ትላልቅ ሪከርዶች እየተመዘገቡ የ pass ቁጥሮች ለማመን ያስቸግር ነበር። እኔ በኢትዮጵያ እግር ኳስ በድምሩ 400 pass ን ያልተመለከትኩትን አንድ ቡድን በየጨዋታው በአማካይ ከ400 በላይ pass የሚያደርግ ከሆነ እግር ኳስ እነዚህ ጋር ነው ውበት ኖሮት ከፍ ብሎ እየታየ አንድ የእግር ኳስን እርካታ የምናገኝበትን እንቅስቃሴ የምንመለከተው። እና ከዚህ ጋር በተያያዘ በተደጋጋሚ ስለ ካሳይ ስለሚነግረኝ አባ ጉዶ ሮድሪጌዝ አሁን ወደ ፕሪሚየር ሊጉ መጥቷል። በወቅቱ ካሳይን ለማየት እድሉ ያላገኛችሁ ወይ በጊዜው ያልነበራችሁ ቪዲዮም ለማየት እንግዲህ በወቅቱ እንግዲህ የተቀረጹ ቪዲዮዎች በዩቲዩብም በተለያዩ እንትኖች ላይ ማግኘት አስቸጋሪ ስለሆነ ጉዶ ሮድሪጌዝን በማየት ያለፈውን ካሳይን መሳል ይቻላል የሚለውን ፍንጭ ከዚህ ጋር አንስቶ ለማለፍ ያክል ነው። እና በዲኤስቲቪ እንኳን ኳሶች ሲተላለፉ በንጋት ፕሮግራም 4 ሰዓት ላይ በሚደረግ ጨዋታ የኢትዮጵያ ቡና ጨዋታ ሲኖር ሜዳ ውስጥ ያለው ደጋፊ በሌሎች ጨዋታ የሚመለከት የደጋፊን ብዛት ስናገናዝብ በወቅቱ ራሱ ዲኤስቲቪ እንዲህ አይነት ጉዳዮች ላይ survey ያደረገ አይመስለኝም። እና ቡና ሲጫወት አንደኛ ስርጭቱ በአካባቢያችን እንኳን እኔ ስመለከት ከበርካታ ደጋፊዎች ይመለከታሉ ጨዋታውን። ከዛ ውጭ ያለውን ጨዋታ ግን በሜዳ ውስጥም ያለው ደጋፊ ቁጥር ያንሳል፣ በቴሌቪዥን ስርጭትም ሲታይ ደጋፊ ቁጥሩ ያንስ ነበርና ይህን ጉዳይ እንዴት እንደተመለከቱ አላቅም። ግን እግር ኳሳዊ አጨዋወትን መሰረት ያደረገ ደጋፊን የሚያረካ እንቅስቃሴ ታሳቢ ተደርጎ ይመስለኛል audience ኡ ወደ show ቤትም ወደ ስቴዲየምም ሲጓዝ የነበረው። ምናልባት በተቃራኒም ሆነው ያን ቡናን ባይደግፉ ራሱ አጨዋወቱን ደግፈው ጨዋታው የሚመለከቱ ተመልካቾችን በጊዜው ሊኖሩ ይችላሉ። ምክንያቱም በኢትዮጵያ ደረጃ እንደዛ ከፍ ያለ እግር ኳሳዊ አጨዋወት እኔ ከዛ በፊት ብዙም በቴሌቪዥንም ሜዳም ገብቶ የማየት እድሉ አልነበረኝም። አልፎ አልፎ በአካባቢያችን ወላይታ ድቻ ሲጫወት ነው ማየውና የወላይታ ዲቻ ተጋጣሚን በተደጋጋሚ ስላየው አብዛኛው የኢትዮጵያ እግር ኳስ ውስጥ ያሉ ቡድኖች ተመሳሳይ አይነት ያጨዋወት ቅርጽ ነው ያላቸው። ከነሱ ወጣ ብሎ ለመጫወት የሚሞክር ቡድን ሁሌ ሊጉን ሲያሸንፍ እንመለከታለን። በተለይ በስብስብ ጥንካሬ፣ በ quality እንደ ጊዮርጊስ በተለያዩ ጊዜያት የሚመጡ ክለቦች quality ን ሲያሳድጉ የተጫዋቾች ጥራት የ game ኡን ልዩነት ይፈጥርና ውጤቶች advantage ኦች እነዚህ በጥራት ከፍ ወዳሉ ቡድኖች ይሄዱና እነዛ ቡድኖች ዋንጫውን ሲያነሱ እንመለከታለን። አሁን ግን በእግር ኳስ አጨዋወት በ quality በስብስብ ሳይሆን በሀሳብ መብለጥን በካሳይ ውስጥ የተመለከትኩ ይመስለኛል። እኔ ባየሁት እስካሁን ድረስ እኔ ካጨዋወቱ ጋር ነው ይሄን ነገር ማነሳውና ጉዶ ሮድሪጌዝ የሚጫወትበት የአጨዋወት መንገድና የካሳይ ሜዳ ላይ ያለው ቆይታ ተመሳሳይ ነው አባ የሚለኝና ከዚህ ጋር በተያያዘ እንግዲህ ካሳይ ሜዳ ውስጥ የሚጫወተውን አጨዋወት ይመስለኛል ወደ ተግባር ቀይሮ እንደገና ራሱ ሲጫወት የነበረውን እንደ ቡድን ደግሞ ቡና እንዲንቀሳቀስ ያን ሀሳብ ሜዳ ውስጥ መተግበር የጀመረውና የነ ሚኪያስ በወቅቱ የማስታውሰው ተጫዋቾች የነ አቡበከር ኮከብ ጎል አግቢ ሪከርድ እስከ መስበር ሌሎች ተጫዋቾችን ስመለከትና በተቃራኒው የነሱን ተጋጣሚ ተጫዋቾችን እድሜም ተክለሰውነትንም ሳይ ቴክኒካዊ በሆነ ጉዳይ ነው እንጂ ግቦች የሚቆጠሩት በአካል ብቃት ወይ በግጭት እንዳልሆነ ሜዳ ላይ ያለው እንቅስቃሴ 100% ይመሰክራልና ተክለሰውነቱ ብዙም ይሄ እንደ አጥቂ ግብዳ የሆነ ወይ ረጅም ሆኖ ወይ header ሆኖ አይደለም። Technically ግን ምርጥ ስለነበር ለአቡበከር የሚሄዱ ኳሶችን ለመጨረስ አንደኛ የልጁ ብቃት፣ ሁለተኛ ግን አጨዋወት ውስጥ ያለው ጥራትና ጣጣውን የጨረሰ ኳስ በልዩ ቅንጅት መምጣቱ አንደኛ የአቡበከር quality በዚህ የአጨዋወት መንገድ ውስጥ ከፍ ብሎ መታየቱ፣ ምክንያቱም አጨዋወቱ ባይኖር የአቡበከር quality በዚህ ደረጃም ከፍ ይላል ብዬ አላስብም እና ከዚህ ጋር በተያያዘ የካሳይን አጨዋወት እንደው ሌሎች አሰልጣኞች ወይ ሌሎች ቡድኖች ተመልክቶ እንኳን ኮፒ ለማድረግ ወይ የሆነ ሀሳቡን ፍንጩን እንኳን ለመጀመር ያሰቡ አይመስለኝም። ከዛም በኋላም በኢትዮጵያ ቡና ውስጥም ያን አጨዋወት አልተመለከትኩም። ከዛም በኋላም ሌሎች ክለቦችም ለመሞከር ሲፈልጉ ጥረቶችንም ሲያደርጉም አላየውም። ግን የሚያዋጣው ለሀገራችን እንደሚመስለኝ ከሆነ ከሀገራችን ተጫዋቾች አካል ብቃትና ካላቸው ተክለ ሰውነት እንደገና ያን ሰውነት build አድርጉ በአካል ብቃት ተብሎ አካል ብቃት ላይ ከፍ ያለ ስራ ከሚሰራ ይልቅ እግር ኳስ ላይ አሰርተው አካል ብቃቱ ከቴክኒክ ጉዳዮች በኋላ የሚመጣ ጉዳይ ስለሆነ እንግዲህ በዚህም ዙሪያ እንኳን ታዝቦ ይህን ነገር የጠየቀም ያለ አይመስለኝም እና ጉዶ ሮድሪጌዝ እና የካሳይን መመሳሰል ለማንሳት ነው። እኔ በተመለከትኩት ግን quality standard ኡን የጠበቀ ጨዋታ በሀገራችን እግር ኳስ ውስጥ እሱ የኢትዮጵያ ቡና አሰልጣኝ ሆኖ አንደኛ ወጣት ተጫዋቾችን በበቂ ሁኔታ ስለተመለከትን ከግዢ ይልቅ ይሄ የአካዳሚ ተጫዋቾች፣ ሜዳ ላይ ያሉት ወጣት ተጫዋቾች፣ አንድ ተጫዋች አንድ ቦታ ላይ አለመገደቡን በተደጋጋሚ ተመልክቼ ነበር። ይሄ በክንፍ በኩል የሚጫወተው የነ አስራት ትንጆ፣ ዘመናዊ እግር ኳስ ውስጥ እኮ inverted fullback ማለት ተቀይሮ midfielder ብቻ ስለገባ አይደለም። ያ ተጫዋች በአንድ ቦታ ላይ አለመወሰኑን ማረጋገጥ በራሱ የአሰልጣኝ quality ነው እና fullback ሆኖም ሲጫወት አይቼዋለሁ። የፊትም እንደ ክንፍ አጥቂ ሆኖም ሲጫወት አይቼዋለሁ እና ይሄ ተጫዋችን እንደ ሶስተኛ አማካይ መሀል ላይ አስገብቶ ሲያጫውቱት አጨዋወቱ የተጫዋችን አንድ ቦታ ላይ የመወሰንን ጉዳይ ብዙም ትኩረት የሚያደርግ አይደለም። እንቅስቃሴው ካለ የትኛውም ተጫዋች በየትኛውም position ከኳስ ጋር የሚኖር እንቅስቃሴ ስለሚኖር ሜዳ ውስጥ ብዙም ይሄ ቡድን አይጨነቅም። ኳስ እግሩ ስር ስለሚቆይ ግቦችን ለማስቆጠር ሂደቱ ራሱ የሚፈቅደው አንዱ ያጨዋወት መንገድ ስለሆነ ግቦችንም ሲቸገር አናይም እና ብዙ ግቦችን ያስቆጥራል። በጎዶሎ ሆኖ ጨዋታዎችን ሲያሸንፍ ይህን እንዲያው አንድም ሰው የታዘበ አይመስለኝም እኔ እንደተመለከትኩት እና ይህን ሀሳብ ለማስቀጠልም የተደረገ ጥረት ያለም አይመስልም። በአጠቃላይ ግን ጉዶ ሮድሪጌዝ የቀድሞ ካሳይን ይመስላል አባ ስለሚለኝ ይህን ሀሳብ አያይዤ ለማንሳት ነው። እንግዲህ በተደጋጋሚ ከዚህ ሀሳብ ጋር በተያያዘ አባ ብዙ ጊዜ ስሜታዊ ስለሚሆን ከቤተሰብ ጋር ተወያይተን ይህን ሀሳብ እንዳያነሳ ስላደረግን በእርጋታ እንግዲህ አንድ ቀን ሀሳቦቻችንን ሰብሰብ አድርገን በዚህ ዙሪያ እንመጣለን እና አዲሱ ካሳዬ አራጌ በለንደን ኦሎምፒክ ስቴዲየም ጉዶ ሮድሪጌዝ የሚለውን ለማንሳት ነው በጁኒየር ሎፕቴጌ ውስጥ። እና እንግዲህ ጁኒየር ሎፕቴጌም እግር ኳስን መሰረት ያደረገ ቡድን ነው የሚገነቡት። የእሳቸው ፍጥነት የቀላቀለ ጠንካራ ቡድን ነው። ግን ልክ እንደ ጉዶ ሮድሪጌዝ አይነት የመሀል ሜዳ ላይ ባለ እንቅስቃሴና ጨዋታ በማንበብ quality ያቸው ከፍ ያሉት የነ ጉዶ ሮድሪጌዝን አይነት በአእምሮ ፍጥነት የላቁ ተጫዋቾችን ሜዳ ላይ ስለሚፈልግ እንግዲህ ጉዶ ሮድሪጌዝ አዲሱ አርጀንቲናዊው ካሳዬ በዌስትሃም ብለን ለማገናኘት የሞከርነው ይህን ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከዚህ ፕሮግራም በመቀጠል እንግዲህ ማዝራዊና ዴሊትን የተመለከተ የዝውውር ጉዳይ በስፋት እናነሳለን፣ እንወያያለን። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ፕሮግራማችን ከተመቻችሁ ደግሞ like እንድታደርጉ በአክብሮት እየገለጽኩኝ ሰላም ቆዩ።